በግብረ ስጋ ግንኙነት ያመመሽ መስለሽ ለባልሽ አትከልኪው፣ እስከፈለገ ሁኝለት። ለባል የግብረ ስጋ ግንኙነት መሰረታዊ ነው።
አንቺን ማን የሚሉሽ ትዳር አማካሪ ነሽና ነው ገብተሽ የምታቦኪው የምትጋግሪው? ኩስኛ ጀምፕ።
ምን ማድረግ ይሻላል? ማልቀስ ይሻላል? ማልቀስስ አይሻልም። ችግርን መጋፈጥ ነው የሚሻለው።
Hey guys፣ ሁላችሁም tap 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 tap, copy link, share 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 እና follow አድርጉ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ። እንዲሁም ደግሞ ዛሬ ልደታችሁ የሆነ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ። የ comment section ላይ ጻፉልኝ ልደታችሁ እንደሆነ፣ እኔም የቤንጃ ቲዩብ ቤተሰቦችንም መልካም ምኞታችንን እንገልጽላችኋለን ማለት ነው። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ቪዲዮንም like አድርጋችሁ ጀምሩት። ምክንያቱም like አድርጉት የምንለው ስለሚረሳ ነው። ማንም ሆን ብሎ ላለማድረግ አያደርግም። ለማስታወስ ያክል ነው። እስቲ ዛሬ አሪፍ የሆነ like እንዳገኝ ሁላችሁም ተባበሩኝ። እኔ headset ኤን አደርጋለሁ፣ እናንተ ደግሞ like የምታደርጉበት አፍታ ታገኛላችሁ።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man, what a gwaan።
እንዴት ነሽ? ደህና ነኝ። ስንት ዓመትሽ ነው?
ማለት?
እድሜሽ ስንት ዓመትሽ ነው?
እድሜ አሁን መስከረም ላይ።
መስከረም?
አዎ።
አዲስ ዓመት?
አዎ፣ 13 ይዛለሁ።
13 ባለ ስንት የሀገር ውስጥ ነው ውጪ? በ110 እናባዘው በ black እውነት መስከረም ላይ አትያዥ አታይቅርብሽ። እንዴት ነው የእድሜ ነገር እንደዚህ የምትሆኑት? ቫት የለው ደረሰኝ withhold የለው ምንድን ነው ይሄን ያህል ቅሸባ? መንግስት አይጠይቃችሁ። አቃቋም ብትናገሩ ኪሎ ሜትራችሁ ቤት ምናችሁ ይጎዳል? አዎ እድሜ እኮ ጸጋ ነው ሴቶችዬ። እናንተ ጋር ግን ጸጋ ተልከሰከሰች ነች እንዴ። ምን ነው ችግር የለም ጣል አድርጊባት፣ ከኔም ቢሆን የሚቀነስ ይሆናል። 13 ይህን የሚያክል ቀረሮ ሰውነት ዝግባ ይዘሽ 13 በይ ማሻሻያ አድርገሽ እንደ አዲስ ጀምረናል ብለሽ እንደ ምግብ ቤት ለጥፊ። ወልደሽ ማጥባት ካቆምሽ ነው ጭራሽ እድሜም ቀብድ ጀመራችሁ። ሙሉ ክፍያ ካልሆነ አንቀበልም። አዎ 13 አያዋጣም።
ቅጥቀጣ። በእርግጥ ልጅ ናት፣ በጣም ልጅ ናት። ግን ለ13 ደግሞ በጣም አነሰ እንዴ! ምንድን ነው?
ኤሌክትሪክ ሲይዝ ደም ይመጣል ይባላል። የመጠጠውን የት ነው የሚወስደው ደሙ?
የመጠጠውን ደም በእኔ አባባል የሚወስደው ወደ ራሱ ደም ባንክ።
ስልካችን ላይ file delete ስናደርግ የት ነው የሚሄደው?
አላውቅም። Document ውስጥ ምናምን
እውቀታችሁ በዛ፣ እውቀታችሁ በዛ። ኧረ ሁሌ ነው የምንናገረው። ተው ተው፣ አላቅም በቃ ይባላል። በቃ ምንም ችግር እኮ የለውም። የመጠጠውን ደም ባንክ ነው የሚወስደዋል።
ቁጭ አድርገውት ከነ ሙሉ ክብሩና ማዕረጉ መምከር ጀመሩ። ተው ልጄ፣ ለስነ ልቦናህ ጥሩ አይደለም፣ አትቃም። ይህ ሱስ ሲመጣብህ no በለው፣ በቃ no በለው። አሁንም ገፍቶ ይመጣብሃል፣ no በለው። ይሄ ልጅ ምክሩን ሰማ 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 ሰማ፣ ጠዋት ወጣ። ከሰዓት በብብቱ ስር አድርጎ ጫቱን ፊት ለፊት ሲሄድ ከአባትየው ጋር መንገድ ላይ አባትየው ቀወጡት።
ግጥም
አንተ ማትረባ ልጅ፣ ይሄን ሁሉ መክሬ ይሄን ሁሉ no በል ብዬ no በል ብዬ፣ አባዬ no ብዬው ነበር እኮ እና እንግሊዘኛ አይችልም።
ኧረ ቃሚ።
አሁን እንደዚህ ስለፈልፍ የመረቀንኩ መስያችሁ ነው? አልመረቀንኩም፣ አልመረቀንኩም።
እንደ ጠጣ ሰው።
እርግጠኛ ነኝ አሁን ከዚህ ስትወጡ ስሜን ታጠፋላችሁ። በተለይ ወጣትነት በእኛ ጊዜ ቀረ ምናምን የምትሉ አንዳንድ ጸረ ሰላም ኃይሎች።
የሞተ ትውልድ። ዱባ ተክላችሁ ፍሬው ዛፍ ላይ ይውጣልን ምናምን ትላላችሁ እንዴ? በጥላቻ ብቻ መቃወም፣ ጓዳን ሳያጸዱ አደባባይ መውጣት የለመደ ትውልድ ዛሬ ተስፋችንን ሰብሮን እግራችንን ክትክት አድርጎ ሲያበቃ የከሸፈ ትውልድ ይለናል። ይኸውላችሁ እኔ ችግሩ እናንተ ጋር ብቻ ነው ያለው እያልኩኝ አይደለም፣ እኛ ጋር ብቻም ነው እያልኩኝ አይደለም። ታዲያ ይሄ ችግር ማን ጋ ነው ያለው የሚለውን ለምን እየቃምን አናወራም?
ልክ እንደዚሁ ጠጪ መጠጥ አቆመና በየቀኑ የሚጠጣ ነበር። ሳምንት ሲያቆም በቃ ራሱን አደነቀና ለዚህ ችሎታዬ አንድ ጠርሙስ አረቄ ይገባኛል ብሎ ጠጣ ማለት ነው። እና ለሱ ትልቁ ነገር እሱ ስለሆነ ነው። ሌላው ደግሞ ይሄ ትውልድ ይሄ ትውልድ ምናምን የሚባለው ነገር አለ አይደለ? ስለዚህ ዱባ ተክለህ ላይ እንዲወጣ ትፈልጋለህ ወይ ብሏል። በጣም የሚያሳዝነው ነገር በአሁን ሰዓት ኢትዮጵያ ውስጥ አንድ የተጠና ጥናት ከ60% በላይ ወጣት ሀገሩን ጥሎ መውጣት ነው የሚፈልገው።
60% ኢትዮጵያውያን ወጣቶች ከሀገር መሰደድ እንደሚፈልጉ አንድ ጥናት አመላክቷል። ጥናቱ ኢትዮጵያውያን ብቻም ሳይሆኑ የ16 የአፍሪካ ሀገራት እንዳሉበት ይገልጻል። ከደቡብ አፍሪካ እስከ ኢትዮጵያ ባሉ ከ5600 በላይ ወጣቶች በተሰራው ጥናት መሰረት እድሜያቸው ከ18 እስከ 24 የሆኑ ወጣቶች በጥናቱ ውጤት መሰረት ከአፍሪካ ለቀው መሰደድ ይፈልጋሉ። በአጠቃላይ ከእነዚህ ወጣቶች መካከል 60% መሆናቸውን ኢሽኮቪትስ የተሰኘ አንድ ተቋም የሰራው ጥናት ያመላክታል። በጥናቱ መሰረት የየሀገራቱ መንግስታት ሙስናን ለማስወገድ ባለመቻላቸው የተነሳ እንደዚሁም በመንግስታቸው ላይ ያላቸው ተስፋ መሟጠጡ ከሀገር እንዲሰደዱ ምክንያት ሆናቸዋል ይላል። መሄድ የሚፈልጉት ሀገራት ደግሞ ብሪታንያ፣ ፈረንሳይ፣ አሜሪካም፣ ጀርመን፣ በአጠቃላይ ሰሜን አሜሪካ ተብሎ የሚገለጸው የምዕራብ አውሮፓ ሀገራትን ጨምሮ መሄድን ይፈልጋሉ። ከተጠያቂዎቹ 55 በመቶቹ አፍሪካ በአጠቃላይ ወደ ከፋ አቅጣጫ እየተጓዘች ነው ሲሉ ተናግረዋል።
በጣም ያሳዝናል። ጭራሽ ወደፊት ወደኛ ነው የሚፈልሱት ምናምን ብለን እናስባለን። ጭራሽ ወጣቱ ወደዚህ ነው መውጣት የሚፈልገው። አይፈረድም፣ ትክክል ነው። የሚታየው ነገር ነው። ስንት ድህነቱ፣ መከራው፣ ስራ አጥነቱ እነዚህ እነዚህ ተደማምረው ይሄን ውጤት አምጥተውታል። እንግዲህ ሰላሙን ያምጣልን ነው የምለው። ማንም በሀገሩ መኖር ጠልቶ አይደለም፣ በቃ አልቻለም። ምን ይላል? በህገወጥ አሜሪካ ስትገባ ድንበር ላይ ይዘውክ deport ሊያረጉ ሲሉ። እሺ።
ማነውስ አሜሪካን የአሜሪካ ናት ያላት? ማነውስ ምድርን የከፋፈላት? እውነት ውሸትን ተደርጎብናል። ውሸትን
ሁሉንም ሰው ግራ ያጋባ ነገር ይሆናል ብዬ ነው የማስበው። አዲስ አበባ ስንት ትራፊክ ነው ያላት? ድሮ ድሮ መንገድ ላይ አንድ ትራፊክ ምናምን ነበር የምናየው። አሁን አሁን እየፈሩ ይሁን አላቅም፣ አንድ ቦታ ላይ የምናገኛቸው ትራፊክ ቁጥሮች ከ4 እስከ 7 ነው እና ይህ ሁሉ ትራፊክ የት ነው የመጣው? በጣም ብዙ የሚሰሩ ኮንስትራክሽኖች ምናምን አሉ፣ የመንገድ ልማቱ ምናምን እና የባጀት እጥረት ሳያጋጥም የቀረ አይመስለኝም። አዲስ አበባ ላይ የትኛውም ዳር ላይ መቆም ተከልክሏል እና የቱም ቦታ ላይ ቆማችሁ ብትገኙ ትቀጣላችሁ፣ ታርጋችሁ ይፈታል። በትራፊክ ጽሕፈት ቤት በኩል እያለፍኩ በጣም ብዙ ሰዎች ተሰልፈዋል ትራፊክ ጽሕፈት ቤት ጋር መንጃ ፈቃዳቸውን ለመውሰድ ማለት ነው። ከተማ ላይ ያሉ አሽከርካሪዎች ከግማሽ በላይ እጃቸው ላይ መንጃ ፈቃዱ ያለ አይመስለኝም። ግራ በሚያጋባ ሁኔታ ሁሉም ሰው ተቀጥቷል ማለት ነው እና መታደሉ ነው። አሁን እኔ በዚህ ሰዓት ላይ ራይድ ስላቆምኩኝ ብዙ ቅጣት የሚያጋጥመኝ ሰው አይደለሁም። ማለት ስራው ማለት ለቅጣት የሚያጋለጠኝ የራይድ ስራው ስለነበር፣ አሁን ግን ራይድ ስራ ስላቆምኩ ማለት ነው። እንደዚህ aggressively የሚቀጡበትን ምክንያት ለመጠየቅ ሞክሬ ነበር አንዱን ትራፊክ እና ትራፊክ በወር ውስጥ መቅጣት ያለበት የቅጣት ባጀት ተሰጥቶታል አሉ እና በዛ መሰረት ነው የሚቀጡት እና ያችን ለማሟላት ነው ያን ሁሉ ህዝብ የሚረፈረፉት ማለት ነው። እና የቅጣት ዓላማው ማስተማር እንጂ ገንዘብ መስሪያና ባጀት መሙያ ነው ብዬ አላስብም። እና ቆም ክልክል ነው የሚለው ታፔላ በሌለበት ቦታ ሁሉ ቆማችሁ ትገኙ ትቀጣላችሁ ማለት ነው። እና ስጠይቋቸው የታለ ምልክቱ ምናምን ብላችሁ ስጠይቋቸው ሰው ያውቃል እዚህ ጋር መቆም እንደማይቻል ምናምን ብሎ የሚከራከር ትራፊክ ሁሉ አጋጥሞኛል። እና በዚህ ሰዓት አሽከርካሪዎች ምን እየተሰማችሁ ነው? ምንድን ነው እየሆነ ያለው? በእርግጥ እኔ አሁን ብዙ ጊዜን ማሳለፈው ስቱዲዮ ላይ ስለሆነ ብዙ አልነዳም እና ስለዚህ ብዙ የምቀጣ ሰው አይደለሁም ማለት ነው። ግን በጣም ብዙ ሰው ሲያለቃቅስ አይቻለሁ። መንገድ ላይ በወጣ ቁጥር ደግሞ በጣም ብዙ ሰዎች ሲቀጡ ያለው ማለት ነው። አሁን በዚህ ሰዓት አሽከርካሪዎች ምን እየተሰማችሁ ነው? ሀሳብ አስተያየታችሁን አጋሩኝ። እየተደረገ ያለው ነገር fair ነው ብላችሁ ታስባላችሁ ወይ?
ቀጥታና አጭር መልስ አይደለም ነው። ምክንያቱም እኔ ራሱ ኢትዮጵያ ውስጥ በማሽከረክር ጊዜ ገጥሞኛል እንደዛ። የለም ምልክቱ ዝም ብሎ ብረት አለ ላዩ ላይ ያለው ግን ያ ምልክቱ ምናምን የለም። እዛ ጋር ቆመን እዚህ ጋር ይታወቃል፣ በልምድ ይታወቃል፣ መቆም አትችልም የሚባል ነገር የለም። እንደዚህ ተብሎ ተቀጥቼ አውቃለሁ። እና ያለው ነገር በጣም ነው የሚያሳዝነው። ሌላኛው ደግሞ እንግዲህ ህግ አስከባሪ ነን የሚሉ ደግሞ እንዴት ፓርክ እንደሚያደርጉ ነው።
ኢትዮጵያ ሀገሬ፣ ህግ የሚከበርባት ሀገር። አያችሁ፣ አያችሁ የቱ ጋር ፓርክ እንዳረገ ታርጋው ይታያችኋል።
መከላከያ ነው።
ፓርክ የቱ ጋር እንዳረገ የሳይክሉ መንገድ ላይ ነው።
ደቅ በቃ እንግዲህ ህግ የሚያስከብሩ ሰዎች እራሳቸው ህግን አክብረው ሲሆን ነው። ፖሊስ ስለሆኑ የትራፊክ መኪኖች መጥቶ አደባባይ ላይ ይቆማል። አደባባይ ላይ መቆም የለበትም። በትክክለኛው ሌላ ቦታ ላይ ነው መቆም ያለበት። መከላከያ ስለሆነ ታርጋው መጥቶ እንዲህ አይነት ቦታ ላይ ይቆማል። ግዳጅ ላይ ምናምን ቢሆን፣ ጦርነት ቦታ ቢሆን okay። ይህ ከተማ ውስጥ ነው፣ መቆም አይቻልም፣ አይቻልም ነው።
እኛ ሴቶች ከወንዶች አንጻር ለምን ብዙ ጊዜ እንደምንኖር ታውቃላችሁ? ሚስት ስለሌለን።
አዎ፣ እንዲህ እየተማመንን ሲሆን ወደፊት ረጅም መጓዝ እንችላለን አይደለ? ምን ትላላችሁ እናንተ? ይህ ሰውዬ እኮ እሺ። ኧረ ግጥም ተው ተው፣ ግድ የለህም።
ማማዬ ማማዬ፣ ኧረ ልጅ ማማዬ፣ እማዬ ግዛልኝ በሊ ጫማዬ፣ ማማዬ ማማዬ ግዛልኝ በይ አባዬ ጫማዬ።
Hello የኔ ፍቅር፣ ወይ ባስ ውስጥ ሆኜ እኮ ነው፣ አይሰማም። አንቺን እወድሻለሁ አትወደኝም አትበይ። ምን ሆናለች እቺ? እንዴ ሁሌ እወድሻለሁ እላለሁ፣ አንቺ አትወደኝም ትያለሽ። ሆዴ እስኪላወስ ነው የምወድሽ።
ተው እንጂ።
እንዴ እንደውም ሲላወስ ሲል የሆነ ዘፈን ትዝ አለኝ፣ ልዝፈንልሽ። ሰማይ ሲላወስ ደመናው ሲነጉድ ብርሃን ሲጠፋን ጨለማው ሲነግድ ጨረቃዋ ስትደምቅ ከዋክብት ሲወጡ ዊዊዊዊ ድምፅሽ ይነፍሳል ከዛፍ ከቋቱ ዊዊዊዊ።
ሰው ይዝናናል።
አሁንስ ወድሻለሁ፣ በቃ ቻው።
ሰማይ ሲላወስ ደመና ሲለቅ
የማሽተት ስሜት ህዋሳችሁ ከሚጠፋና የመቅመስ ህዋሳችሁ ከሚጠፋ ከሁለቱ ምረጡ ብትባሉ?
የማሽተት፣ yes.
እውነት?
Yeah. ምግብ ላልቀምስ ነው እንዴ? በግድ ልበላ? እንዴት ነው የምበላው?
የሆዳ አበባ።
የሆዳ ማታል።
By the way የማሽተት እንትንሽ
አበባ ሌላ ጠፋኝ። ምን አለ ሌላ ነገር?
አንደኛ እዚህ ሀገር ላይ ተገላገልክ፣ አፍንጫህ ባያሸት።
Especially እንደኔ አይነት ሰፈር የምትኖር ከሆነ።
ተገላገልክ። የከሰል ሽታ አይመጣብህም።
አልጠራም አልጠራም ስፈርሽም እንደ አንቺ አይነት ሰፈር ለሚኖር ሰው እውነትሽን ነው።
ምንድን ነው የሞተ ነገር አለ ይላሉ።
በነገርሽ ላይ ማለት ነው ሽታው እኛ ሰፈር ላይ ታውቂያለሽ፣ የሆነ የሆነ ሰዓት ሲነካኩት ማለት ነው ወይ ከዘነበ ምናምን ይደርሳል።
እኛ ባይነኩትም ይመጣል።
የእነ ኩርሱ ሰፈር እያልኩ ነው የምገባው።
ጠዋት ይቀበለናል፣ ማታ ይቀበለናል። ሰው አይችልም። Like ሰው ሲመጣ፣ እንግዳው ሲመጣ የሞተ ነገር አለ።
ለምደሻል? ከቤታችሁ ይመስላል። መጀመሪያ ከቤታችሁ ይመስላችኋል።
You never know፣ ሊሆን ይችላል። ሌላ ነው ጉዳዩ።
No፣ አይ መቅመስ አለብን፣ ግዴታ ነው መቅመስ።
ያሉትን ሰፈር ስገምት እኔም ወደ ጎፋ አካባቢ በአንድ ወቅት ስለነበርኩ ቄራ ጋር በጀርባ በኩል ትንሽ እነዚህ አሞራ የሚሰበሰቡበት ቦታ ጋር ጠረን ነበረው፣ የአጥንቱ ምናምን የእርዱ ቦታ መሰለኝ እና እሱም ቦታ ለማለት ፈልገው ይመስለኛል። ነገር ግን እናንተ የትኛውን የስሜት ሕዋሳችሁን ማጣት ብታጡ ይሻላችኋል? የመቅመስ ወይስ የማሽተት? እኔም ብትሉኝ እንዳሉት የማሽተት ይሻላል እና መቅመስ ግን taste በጣም ወሳኝ ነገር ነው። በጣም በጣም።
ኩሌና ዴቆ ድል ባለ ሰርግ በሶማሊያ ሀገር ተጋቡ። ያዢ ብዬሻለሁ፣ ያዢ።
ምን ሆኖ ነው እንዴ?
ያዢ ብዬሻለሁ፣ ያዢ። በግድ ነው እያገባት ያለው። አይሆንም። ይሄ ነገር የት ሀገር ላይ ነው የተከናወነው? ቁረጡታ።
ምን ሆኗል?
ቁረጡት እኮ ይዛችሁ እኮ ሳይቆርጡ ነው። አይሆንም። ሙሽኪላ እንደውም አልፈለግሽም እኔም።
ይጂ በቃ። ምን ሆኖ ነው ሰውየው ግን እንዴ? ሌላ ዓለም ውስጥ ነው ያለው። በጣም ይገርማል። ሰሞኑን በኢትዮጵያና በሶማሌ መሀል ያለውንም ነገር ታውቃላችሁ እና ሰርግ ላይ ብቻ ሳይሆን ፓርላማ ውስጥም ሌላ ታሪክ ውስጥ ገብተዋል። ፓርላማ ይላል ይኸውልህ። አይ ሶማሌ፣ እስቲ ስልክ ላውራበት ቁጭ በላለው።
እንዲ በለው። በቴስታ ምናምን። አይ ሶማል። በነገራችን ላይ እዚህ መማቃቸው አሉና እኩል ነው የሚያወሩት፣ ግን ይግባባሉ ማለት ይደማመጣሉ። እንዴት እንደሆነ አይገባኝም። እኩል አውርተው እኩል ሰምተው እኩል እንዴት እንደሆነ ይገርሙኛል። እንዴት ነው የአሁኑ ዓለም እንደትምጣ እንደኛ ጋር ትግባ። እማማ ዝናሽን እውነት ነው ቆጭ ትንሽዬ ልጅ ናቸው። አይገርም?
ሀገር መግባቱን ያው ትቼዋለሁ ስላል ተቀበለኝ።
ኧረ እገባለሁ፣ ውጣ። ምን አድርጌ ነው የማልገባው?
እሺ ተቀበለኝ።
እሺ።
እንኳን አትሌቲክሱ ጠቅላዩም አልበጃት
አለ።
እንኳን አትሌቲክሱ ጠቅላዩም አልበጃት። ኧረ አለ።
እንኳን አትሌቲክሱ።
ጌች ነው እዚህ ታች ያለው። እሺ ጌች ነው።
አንተ ነው ያልከው?
ምን አልከው ጌች?
እንኳን አትሌቲክሱ ጠቅላዩም አልበጃት።
እንኳን አትሌቲክሱ ጠቅላዩም
አልበጃት።
ጨርሰው ጨርሰው፣ አትፍራ።
እንኳን አትሌቲክሱ ጠቅላዩም
አልበጃት።
አልበጃት።
እሺ።
ይቺን ምስኪን ሀገር ዶክተሮች ደፈሯት።
ያስብላል። ይኸው ተንጋግተው እዚህ። ፍትህ ለኢትዮጵያም እውነት ነው።
ዘንድሮስ ዶክተሮች ሆነዋል ደፋሪ ይበልልኝ እዚህ ሳይጠፋ።
ዶክተሮች ሆነዋል ደፋሪ ሆነዋል ደፋሪ ሆነዋል ደፋሪ ሆነዋል ደፋሪ።
ቁርስ እንኳን ሳይሰጡ ትንሽ ፍርፋሪ። በባዶ አስቧል።
ታዲያ ሰውን ራሱ እንዲህ therapy እያደረገ መቼስ ብሶቱን እያወጣ ይለፈው እንጂ ምን ያርግ?
ኧረ በስመ አብ።
ስራ አጥነት በዚህ ከቀጠለ
አለን አባት።
ስራ አላገኘሽም እንዴ?
ስራ አላገኘሁም። ከተገናኘን ገና 5 ወራችን አይደል? በ5 ወር ታዲያ ምን አዲስ
ምን ይፈጠራል? ይቀልዳል።
እሺ brother። አይ እስካሁን እንግዲህ
ዳግም እንዴ እንዴት ነህ? ሰላም ነው?
ሰላም ነው።
እንዴ ምንም ስራ አላገኘህም? ምንም አዲስ ነገር የለም?
ያው ከተገናኘን ገና 5 ዓመታችን አይደል እንዴ? አንተ ደግሞ እና በ5 ዓመት አሁን ምን አዲስ ነገር አይ አንተ ደግሞ
ምንም።
ይቅናል።
እሺ brother ሰላም ዋል።
አይ አይ እንዴ ዳግም
እንዴ
እንዴት ነህ? አንተ ነህ እንዴ? ስራ አላገኘህም? ምንም አዲስ ነገር የለም።
አይ አንተ ደግሞ ገና ከተገናኘን 80 ዓመታችን አይደል? በ80 ዓመት ምን አዲስ ነገር ይኖራል? አይ አንተ አሁን አስጠላህ። ለቀኩልህ እንደው አስጣልህ።
እድሜ ይስጠን እንጂ ብዙ እንሰማለን ይባላል። ለማንኛውም የቲክቶክ gift መጨረሻው ትዳር ማፋታት ጀምሯል። ከአሁኑም በኋላ ብዙ ባለትዳሮች በዚህ ጉዳይ ይፋታሉ ብዬ እጠብቃለሁ። ምክንያቱም ከዚህ በፊት ቲክቶክ ላይ በ gift ዙሪያ አውርተን ብዙ ሰው ሲሰድበን ነበር እና ይኸው አሁን ላይ በአሜሪካ ሁለት ባልና ሚስት በቲክቶክ gift ምክንያት ትዳራቸው ተፈቷል። ይሄ የሆነው እንግዲህ ከሰይፉ ፋንታሁን በሬዲዮ ፕሮግራሙ ላይ አቅርቦታል። ሙሉን እዛ ላይ ታዩታላችሁ። ነገሩ እንዲህ ነው። በአሜሪካ የሚኖሩ ሁለት ባልና ሚስቶች አብሮ በጋራ ይኖራሉ በትዳር ረዥም ዓመት እና የጋራ account አላቸው፣ በ Capital One ባንክ ማለት ነው። እና እዛ የጋራ account ላይ በጣም ብዙ ብር ወጪ ተደርጓል። እና ባልየው ደግሞ ይጠረጥርና ይሄን ነገር figure out ሲያደርግ finally ሴት ተብዬዋ ብኩን፣ እንዲህ አይነት ሴት አሁን ሰው እንዴት ቤቱ ይዞ አዝሎ ይኖራል? ሴት ተብዬዋ ብኩን ለማንም ጎረምሳ ከ50 ሺህ ዶላር አካባቢ አውጥታ ይሄንን አንበሳ ምናምን ሰጥታለች። ለማታውቀው ኦንላይን ላይ ላየችው ጎረምሳ ማለት ነው። 50 ሺህ ዶላር ማለት በኢትዮጵያ ወደ 5 ሚሊዮን ብር ሰጥተዋለች። ቤቷን አፍርሳ፣ ትዳሯን አፍርሳ፣ ራሷም አይምሯም የፈረሰ ማለት ነው። አንዳንዴ እንዴት ሰው ለራሱ ለላቡ ዋጋ አይሰጥም? የራስሽ ገንዘብ አይደል ይመስለኛል። ባልየው እንጂ የሚሰራው ሴትየው አትሰራ። ራሷ ብትሰራው የገንዘቡን ዋጋ ብዙ ዲያስፖራ የታለባል። በነገራችን ብዙ ዲያስፖራ ተለብልቦ ተለብልቦ credit ኡን ጭሮ ገና ብዙ ታምራል። ይሄ ያልወጡ ደግሞ በየቦታው አለ፣ ሚስጥር አለ። ኦንላይን ላይ ሰው ላየው ብሩን ያዝረከርካል። ወይ ልጥጥ አይደላችሁ ወይ መለኛ ሀብታም አይደላችሁ። ለማታገኙት ሰው ላባችሁን እንቅልፋታችሁ በ alarm ተነስታችሁ እቻውን ለወንድ ስትዘራ የነበረችዋ ሴት፣ በነገራችን ላይ ወንድም ብዙ አለ፣ የሴት ሆኖ አጋጣሚ ወጣ እንጂ ብዙ ወንድ ደግሞ ይሰጣል። አብዛኛው ወንድ ነው እንደውም። የዚች ደግሞ የባሰ ነው። ለጎረምሳ 50 ሺህ ዶላር አፈሩን ባስበላሽ 5 ሚሊዮን የኢትዮጵያ ብር ማለት ነው። በእርግጠኝነት የምናገረው እቺ ሴት እናቷ የሆነ ገንዘብ ብትጠይቃት ቆይ ልክልሻለሁ ማሚ አልተመቸኝም፣ ወይም ገንዘብ የሆነ ነገር አጥሮኝ ነው፣ ወንድሞቿን አትረዳም። እርግጠኛ ሆኜ መናገር ይችላል። እህቶቿን አትረዳም፣ የጎረ ማንም አትረዳም። ግን ኦንላይን ላይ ላየችው ጎረምሳ 50 ሺህ ዶላር ገብራለች። እኔ አንቺም ብሆን እኔ አሮ ነው ድፍረት ኖሮኝ ራሱ walk ማድረግ አይመስለኝም። አሳፋሪ። ትዳርሽን በትነሽ አፈር ቢና እማትረቢ ከዚህ በላይ ስግጥና አለ? የራሳችሁን ገንዘብ አውጥታችሁ በዛ እንደው ባለትዳሮች ለዛው ገንዘብሽን የቤትሽን ቤትሽን ገንዘብ አውጥተሽ ታባክኛለሽ፣ ትዳርሽን ትበትኛለሽ ለማታውቂው ጎረምሳ። የዚህን አይነት ጉድ ሚሊዮን አለ። እድሜ ይስጠን፣ ብዙ እንሰማለን። አባቴ ብዙ ትሰማለህ ገና ብዙ ገብቷቸዋል። እኛ እንደዚህ ስንናገር ያው እንሰደብ ነበር። እድሜ ይስጠን፣ ብዙ እናያለን። በርቺ በርቺ።
አዎ፣ የሚገርማችሁ ነገር እኛም በዚህ ጉዳይ ላይ አንድ ፕሮግራም ሰርተን ነበር። የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ማየት የምትፈልጉ ሰዎች እዩት። በጣም የሚገርም ነው እና በጊዜው እኛም ላይ ትንሽ አንዳንድ ሰዎች ሌላ ቦታ ላይ ቆራርጠንም አድርገን ነው ትንሽ ተቃውሞ ነበረ እና ይኸው ሆነ ግን እና እስቲ እዩትና እናንተ ሀሳብ አስተያየታችሁን ስጡበት። Comment የመጀመሪያው ቦታ ላይ link ኡን ታገኙታላችሁ። በዛውም ሁለተኛው ቻናላችን ነው። Subscribe ም ታረጉናላችሁ፣ ቤተሰባችንም ትሆናላችሁ ማለት ነው።
ቲክቶክ gift ምክንያት አሜሪካ ውስጥ የሀበሾች ትዳር ፈርሷል። ታሪኩ እንዴት እንደሆነ ላስረዳችሁ። ባልና ሚስት አሜሪካ ውስጥ የሚኖሩ ኢትዮጵያዊ ሀበሾች ናቸው። የካፒታል ዋን ባንክ account በጋራ የሚጠቀሙት አላቸው። ከዛም አንድ ወቅት ላይ ከ7 ወር በኋላ ባልየው ወደ ባንክ ሲሄድ 50 ሺህ ዶላር ወጪ እንደተደረገ ከ account ኡ ላይ ይመለከታል። እናም ኃላፊዎችን ሲያናግር ይሄ 50 ሺህ ዶላር ወጪ የተደረገው ለቲክቶክ application እንደሆነ ይነግሩታል። ከዛም ባልየው ወደ ቤት ሄዶ ሚስትየዋን ሲጠይቃት ስራ ስለሌለ ለቲክቶክ gift ያወጣሁት ነው ብላ ትመልስለታለች። ያጣላቸው ይሄ አይደለም። ያጣላቸው ባልየው ጉዳዩን ሲያጣራ ይሄ 50 ሺህ ዶላር ወጪ የተደረገው ለአንድ ወንድ TikToker ብቻ እንደሆነ ይደርስበታል። ከዛ በኋላ ጉዳዩ ወደ ጸብ ይቀየራል። ሽማግሌ በመሀል ይገባል። ነገር ግን ትዳሩ ሊቀጥል ስላልቻለ በቲክቶክ gift ምክንያት ብቻ ትዳራቸው ይፈርሳል።
በጣም ሰውየውን አድንቄዋለሁ። እንደውም ሊያልፈው እኮ ነበር እና ለአንድ ሰው መሆኑ ግን በደንብ መልእክት አለው። በደንብ ግልጽ የሆነ ነገር ስላለው በዛ ምክንያት ነው። ለማን ግን የተሸለመ ይመስላችኋል ይሄ 50 ሺህ ዶላር?
እኔ የምለው አንድ ጥያቄ እስኪ ልጠይቃችሁ። ኢትዮጵያ ውስጥ በጣም ብዙ የሚሰሩ በደሎች አሉና ከበደሎች በጣም ብዙ የሚከፋው ደግሞ በመንግስት የሚሰራው በደል ነው። ማለት አንድ ሰው ወይም አንድ አካል በሆነ ሰው ቢደበደብና ቢጎዳ፣ አካል ጉዳተኛ ቢሆን መንግስት ሙስና ተቀብሎ እንደሚፈታው ታውቃላችሁ አይደል?
እንዴት?
ያው በእርግጥ ሙስናውን ስም ሰጠውት የዋስ መብት ብለውታል። እና የዋስ መብት በገንዘብ ነው መቼ ሲቀየረውና ከፍሎ ይፈታል። ሙስና አይደለም እንዴ ታዲያ? እኔና አካል ጉዳተኛ ስላደረገኝና ስለደበደበኝ መንግስት በእኔ ጉዳት ብር ተቀብሎ ወንጀለኛውን ይፈተዋል። ምን ማለት ነው?
የዋስ መብት ማለት ሰውየው ያንን ገንዘብ አስይዞ ከስር በቃ አለቀ ተዘጋ ማለት አይደለም። ያንን ገንዘብ አስይዞ በዋስ ይወጣል። የፍርድ ሂደቱ ግን ይቀጥላል። ወንጀለኛ ሆኖ ሲገኝ ከተገኘ ማለት ነው። ስለዚህ ወደ እስሩ ይገባል ማለት ነው ሆኖ ሲገኝ። አለበለዚያ ግን እስከዛ ውጪ ሆኖ እንዳደረሰው የጉዳት መጠንና ሁኔታ ታይቶ ማለት ነው የዋስ መብት ማለት እንጂ ሙስና ማለት አይደለም። በቃ ያን ከፈለ ዋስ ውጣ ስለተባለ አለቀ ማለት አይደለም። ጉዳዩ ፋይሉ ተዘጋ ማለት አይደለም። ስለዚህ እህታችን በዚህ መልኩ አትረጂው ህጉን ለማለት ነው። ያ ማለት ግን አሁንም ደግሜ ላለው ሰው ላይ ጉዳት ያደረሰ ሰው ትክክል ነው ይለቀቅ ምናምን እያልኩ አይደለም። ሀሳቤን ትረዱኛላችሁ ብዬ አስባለሁ። እናንተስ ምን ትላላችሁ? በዚህ ጉዳይ ላይ ሀሳብ ስጡበት።
ይታያል።
ሊቀበል ነው።
Hey guys፣ ሁላችሁም tap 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 tap, copy link,
Copy link.
Share share እና follow አድርጉ።
አሳቀኝ ገንፎ ከምሳዬ ተርፎ አሉ ማማ ብርዘገድ። የራሳቸው ጉዳይ። አሁን ያሳቀኝ ሰርታችሁ ሰርታችሁ የሳቅና የለቅሶ የሁለቱም ድብልቅ ያለው ስሜት ነው። እለፋለሁ ወጣቶችን ለመመለስ ማማም ገብተውበታል። ዳይ ይህንን ቪዲዮ post ያደረግሽዋ ልጅ ይህ ከኢትዮጵያውያን context clue ፈንገጥ ያለ ስለሆነ አድቢ። ይሄ ቀልድ አይደለም። Social media ላይ ቪዲዮ ስለተሰራ ዝም ብሎ ገንዘብ የሚታፈስ ይመስላችኋል እንዴ? እማማ ዓለም በቃኝ ብለው ወደ ፈጣሪ ወደሚቀርቡበት ሰዓት አውጥተሽ tap tap እንደዚህ አይነት ነገር እንዳይደገፍ ያስጠላል። ቲክቶክ እኮ የተዘጋጀው talent ያላቸውን ሰዎች talent ኣቸውን እንዲያቀርቡበት አሊያም ምርቶቻችንን እንድናስተዋውቅበት business run እንድናደርግበት እንጂ የማይሆን እንተፈጭቶ ቦሌ ባልታ ምን ያደርጋል የነገር ተርታ ገጠምኩት እንዴ? እንደዚህ አይነት ነገር ባትፖስቱ መልካም ነው። የአንዲት ክር መመዘዝ ሙሉ ሹራብ በትና ትጨርሳለችና እባካችሁ አታበላሹ። እዚሁ በደረቁ ሳይቃጠል በቅጠል ከቶፍ እናድርገው። ያው እኛ ኢትዮጵያውያንም የእናቶችንና በተለይ ትላልቆችን ምክር እንሰማለን እንደተባልነው እማማ ብለውናል። Share share፣ tap tap፣ follow follow follow።
Famous ከመሆኑ የተነሳ ማለት ነው፣ ኢትዮጵያ ውስጥ አንደኛዋ actor ማለት ነው፣ አንደኛው actor መዲ ናት። መዲ በጣም ጎበዝ ከመሆኑ የተነሳ ሽታዋን ራሱ እናውቀዋለን። Serious ከምር ነው። I prove it። መዲ በጣም በጣም ጎበዝ actor ናት። እዛ አውሮፕላን ውስጥ ከመግባቷ በፊት ማለት ነው። ምክንያቱም ከዛ በፊት እንትና የአራድዬ ልጅ ነበረች ነው ማርያምን ቂርቆስን እኔ እስቅርጳ እንደዚህ አይነት አይ ነው ብቻ እንደዛ ነበረች። ከዛ plane ውስጥ ገባች። ከዛ በኋላ የሆነ ሁለት ቤት ሶስት መኪና ምናምን I don't know ምን እንደተፈጠረ አላውቅም። I don't know እውነት።
አታውቅም?
አንደኛው original ኡ YouTuber ሚኪ ማይኮ ማለት ነው prank ይሰራ ነበር። የመጀመሪያው እንትን ነበረ፣ YouTuber ነበር። ከዛ የሆነ ሀብታሙ ሰውዬ ወሰደው።
እሺ።
ሲመለስ like መኪና አለው፣ ቤት አለው ምናምን I don't know እኔም እንደተፈጠረ አላውቅም፣ ግን መዲ መዲ ይሸታል።
አልተረፈም፣ አልተረፈም፣ ሚኮ አልተረፈም። እንግዲህ ይኸውልህ ሰው ጥርስ ከነከሰብህ ገና ይቀራል፣ ገና ትቀጠቀጣለህ።
Boss፣ ስራ ማቆም ፈልጋለሁ።
እረፍት ፈልገሽ ነው?
እረፍት አያስፈልገኝም።
እሺ ወይ ኮሚሽንሽን ከፍ ላድርግልሽ።
ባይሆን እሱ ሳይሻል አይቀርም።
Boss፣ ስራ መልቀቅ እፈልጋለሁ።
እሺ ፈርም።
ጫማ ብረታ ብረት ያለው አለው።
እኔ የምልህ ብር ቸግሮኝ ነው። ላፕቶፕ ትወስዳለህ?
እስኪ አምጪውና ልሹፈው።
እሺ ጠብቀኝ። ስንት ወስደዋለህ?
ሌላ ሰው ቢሆን 150 ነው የምወስደው። አንቺ ከሆንሽ ግን በቃ ሁለት ፍሬ፣ ሌላ ጊዜ customer ትሆኛለሽ።
ሁለት ፍሬ ስትል 200 ማለት ነው እንዴ? አንተ አይደብርም እንዴ? ቢያንስ ትንሽ ጨመር አድርግበት እንጂ።
እሺ በቃ 100 ጨምርልሻለሁ።
እሺ አጀሪት።
በይ ቻው በቃ ያራዳልሽ።
ብለሽ ብለሽ የቤት ዕቃ መቸብቸብ ጀመርሽ?
አይደለም እኮ።
ለማሚ ከምናገርና ከምታካፍኝ ምረጭ። አቺ ያንን የመሰለ PC እንዴት ነው በ300 ብር የሚሸጨው? ምነው አፈር በበላሽ። ማሚ እኮ አታፍርም። የኔ አንቺም ከልጆቿ መካከል ትቆጥርሽ ይሆናል።
በእናትሽ እንዳትናገሪብኝ ሰማይ፣ በእናትሽ።
ኪሳራ ቢያንስ በደህና ገንዘብ አትሸጪው። አሁን ለማሚ ከምናገርና ለቁራሌው ከምሸጥሽ ምረጪ።
ቁራሌው።
ወዬ ማማዬ፣ የቀረ ዕቃ አለ እንዴ?
ሰዓት ውስጥም
አራት ፍሬ ያዋጣሻል።
ውሰዳት። እንኳን ይበሳባታል። መልስ አለ። እሷን መውሰድ ራሱ አንድ ውለታ ነው።
ይመችሽ።
እንዴ ቆይ ግን ማሚ የት ሄደች ብትለኝስ? አዎ ቤሲ ሰርቃ ጠፋች እላታለሁ።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይሄ ግለሰብ ነው። ሙሉ ቀን ሲለምንባት ነው የሚውለው።
በስመ አብ። የሚያሳዝን ነው።
ቆሻሻ እዛ ወደ እሱ ጠጋ በይ፣ ወደ እሱ ጠጋ በይ፣ ጠጋ በይ ወደ እሱ ሲያውጣ።
የሚገርም እኮ ነው።
ሲያ ዞር በል ሲያውጣ። እንግዲህ ሙሉ ቀን ሲሸቅልባት ውሎ ጠዋት 10 ሰዓት፣ ጠዋት ስንት ሰዓት ነው የሚያወጣሽ? ሌሊት በጨለማዋ
ጠዋት ነው የምትመጪው።
በሌሊት አውጥቶ ማታ በሌሊት።
ያሳዝን። ዊልቸር ላይ አድርጎ።
የእሷን እያሰረ፣ ጤነኛ ነች እሷ፣ እያሰረ መለመኛ ያደርጋታል።
የሰበሰበው ገንዘብ።
ከክፍለ ሀገር ነው ቀጥታ ያመጣት። ምንም አታውቅም እሷ። እሱ ምንድን ነው? ዝም ብሎ ዘመድ ነው፣ እዛ ጎረቤት ምናምን መሰለኝ። ክፍለ ሀገር ማለት ነው። ጠዋት ያመጣታል፣ ሜዳ ላይ ይጥላታል። ስታንፏቅቅ ትውላለች።
ተመልከቱ እንግዲህ ምን አይነት ነገር አምጥቶ ውጭ ያሰጣታል። የሚሰበስበውን ገንዘብ በቀን ተመልከቱ። ስልኳን ተበልታ። ታሳዝናለች። ግራ ነው። ስልካችሁ ሲሰረቅ ስማችሁ ሁሉ ሊጠፋባችሁ ይችላል። በቃ ድንግጥግጥግጥግጥ ነው የምትሉት። በጣም ታሳዝናለች። ተመልከቱ ደግሞ ሌላኛውን። ያው በቀኝ በኩል፣ በቀኝ በር በኩል የቆመ ሰው አለ። መጣ። ከጆሮ ግንዱ ላይ ላፍ አድርጎ ነፋስ።
ስማ ወንድሜ፣ እኔ ግን ደደብ ነኝ እንዴ? አይደለም። እሺ ምንም አይገባኝም። አረ ይገባሃል። እሺ ጦጣ እመስላለሁ? አትመስልም። ምን ነው ለምን ጠየቅኝ? ታዲያ ለምንድን ነው ሰው ለወንድምህን ትመስላለህ የሚለኝ? እሺ አንተ ደነዝ፣ አሁንም ሂሳብ ፈተናን ወደካ? Dad፣ አንድ ብጣሽ ወረቀት የወደፊት ህይወቴ ልትቀይር አትችልም። አረ እንግዲያውስ ኮርስ ወረቀት ላይ ስምህን ሰርዝላለሁ። እሺ የፓርላማ አባላት እየገቡ ይገኛሉ። እንካ ቡና፣ ነቃ ነቃ በሉ፣ ያዝ ቡና። አይ አልፈልግም። ምን ነው? እንቅልፍ ይነሳኛል። አንተ ደግሞ አጎበር ይዘህ ነው እንዴ የምትገባው? አረ ቢምቢው ቢምቢው አስተኛም። ኧረ የምርመራ ውጤት መጥቷል እና ምርመራውን አለፍኩኝ አይደል? በቅርቡ ታልፋለህ። ስማ አንተ ልጅ፣ የአሁኑ ፈተናን ከ100 90 እንድታመጣ እፈልጋለሁ። አረ Dad፣ 100 ነው የማመጣው። ቀልድ ጀመርክ እንዴ?
ቀልዱንማ እኔ አይደለም የጀመርኩት ዳድ።
አባትየው ነው እንጂ 90 ብሎ የጀመረው ቀልዱን።
አሰልቺ የኢትዮጵያ ፊልሞች ስም አወጣጥ part 3።
እሺ።
እናት፣ እናት mom፣ የእናት ልጅ አንድ ለእናቷ፣ የእናቷ እናት እናቷ ናት። የእንጀራ እናት፣ የእናት ዕዳ፣ የእናት ቃል፣ የእናት ልብ፣ የእናት ፍቅር፣ የእናት ሰርግ፣ እናት ዓለም፣ እናት ሀገር፣ በእናት መንገድ።
ትጎለጉለዋለች፣ እች ልጅ ትጎለጉለዋለች ነው የሚባለው። ግን እኛ ኢትዮጵያውያን ከእናት ጋር እንዳለን ቁርኝት እንደውም አንሷል አንሷል፣ መጨመር አለበት።
መቅዲ፣ መቅዲ።
ወይ።
ሰላም ነው?
ሰላም ነው። እንዴት ነህ? ሰላም።
ባለቤትሽ ከሌሎች ሴቶች ጋር social media ላይ ሲያወራ ምን ይሰማሻል?
እውነቱን ለመናገር ምንም አይሰማኝም። እኔ እንደ ሌሎች ሴቶች አይደለሁም። ገና ለገና ፍቅረኛዬ ከሌሎች ሴቶች ጋር አወራ ብዬ የሚደብረኝ ሴት አይደለሁም። ልረዳው ሞክራለሁ። ገባህ አይደል? መረዳት የምችለው ነገር ከሆነ እንጂ እንደ ሌሎች ሴቶች በመበሳጨት አላምንም። ግን ከተፈጠረ ነገሩ ማድረግ የምችለው አንድ ነገር ነው። እሱ ምንድነው? የሚለውን ነገር መስማት ነው። ከዛ በኋላ የሚለውን ነገር ሰምቼ ችግራችንን እፈታዋለሁ።
ገቢ ሆኗል።
እሺ፣ እሺ፣ አመሰግናለሁ በጣም። እሺ፣ እሺ።
ምን ችግርሽን ትፈችዋለሽ? ችግርሽንማ አሳስረሽ ከኋላ ጭነሹ።
ያበደ ጥያቄ አለኝ። 5,000 ብር ትከፍላለህ።
አይሞላልኝም። በባንክ transfer አደርጋለሁ።
ታደርጋለህ። በቃ እሺ። ከተማውን ሙሉ ታተራምሳለች።
እሺ።
ጥለናት እንዳንሄድ ታስፈልገናለች።
እሺ።
ልብሷን ስናወልቀው ታቃጥለናለች።
ሚስት?
አይደለም።
እሺ፣ ሚስት አይደለም። እንትን የጅብ ጥላ።
ክቡራትና ክቡራን፣ የዚህን ጥያቄ መልስ comment ላይ አስቀምጡ ወይንም ለራሳችሁ አስቡት። በቪዲዮ መጨረሻ ላይ መልሱን እናያለን።
አሁን እኮ ነው እዚህ መገናኛ ማለት ነው። አንዱ ሰልፍ ሲጋፋ ስልኩን በሉትና በቃ እዬ እዬ ካልወለዳችሁ ብሎ በቃ የሚያለቅሰው እንባ እንባ እንዳይመስላችሁ ደም እንባ ነው የሚያለቅሰው። ከዛ አንዱ መጣና አረ ምንድን ነው በቃ እንደዚህ አትሁን፣ ዋናው እንኳንም አንተ ደህና የሆንክ እንጂ ስልኩን የገዛው አንተ ነህ፣ መልሰህ ትገዛዋለህ ምናምን ብሎ አጽናናው። ከዛ በቃ በሚገርም ሁኔታ ተጽናንቶ ምናምን ሊሄድ ሲል ምን ቢለው ጥሩ ነው ይሄ ያጽናናው ሰውዬ ማለት ነው፣ Type C እኮ ነች ቻርጀሯ ነው ጀባ በይኝ።
Hi ኢሳም።
Hi፣ እንዴት ነሽ?
ደህና ነህ?
አለሁልሽ።
እኔ የምልህ ድሬክ ለምን ሶስት ብሔር ብቻ የጠራ ይመስልሃል?
ያው የሚረብሹት ሶስቱ አይደሉ? አቻ አይለቀቅማ።
Hello ጆሲ።
ፊዮና፣ እንዴት ነሽ?
እንዴት ነው? እንዴት ነው?
አለን።
ድሬክ ለምንድነው ሶስት ብሔር ብቻ የጠራው?
ዘፈኑ ላይ ያ እንደ ሙዚቃ ባለሙያነቴ ሳየው beat ኡ ላይ ጉራግኛ አለ። እሱ ደግሞ የአወላለዱን ስናይ በእናቱ ሀዲያ፣ በአባቱ ደግሞ ወደ ሰመራ ምናምን ይጠጋል። አስመራዊም አለበት። በአጠቃላይ አበሻ ሀገር ነው።
Wow ጆሲ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ድሬክ ለምን ሶስት ብሔር ብቻ የጠራ ይመስልሃል?
ደረጀ ስለጠራህም እጅግ በጣም እናመሰግናለን። በጣም ጥሩ ሰው ነው። በጣም እናመሰግናለን ደረጀ።
ደረጀ።
በጣም እናመሰግናለን።
ዛሬ ፈርቻለሁ በጣም። እንግዲህ እኔና ጃጃኔ ቸግሮናል የሚለውን challenge ያው ስሪልኝ ብለሽኛል። አይ ጉዴ!
እሺ።
ፎቶ እንነሳ። እየበላሁ አትብያ፣ ዋጥ አድርጊው። ዋጥ አድርጊው። ኧረ ቆይ ልዘጋጅ። እሺ። Cheese በይ። Cheese። Cheese። Cheese።
Cheese።
አይበይ። አይ እኔና ሙቃ ቸግሮናል፣ ቸግሮናል። በጣም ነው የቸገረኝ።
ተዉ ብለናል። ከኢትዮጵያ እናቶች ጋር እንዲህ አይነት ቀልድ ይቅርባችሁ። አይነ ስብሽን ነው የሚያጠፉልሽ።
መጡ።
አስመሳዩ ዘመድ።
እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው? ሂሳብ።
ኧረ ሂሳብ አይ አንተ ግባ።
ሁሌ ለሰው እንትን እንዳልክ።
ሂድ። ስንት ነው አባ? 300 ብር። ምን በግል ጄት ነው ያመጣችሁ?
ችግር አለ እንዴ?
ኧረ ተው።
አቆይተውኛል።
50 ብር ሂድ።
50 ብር አይበቃኝም አባ። አቦ አንተ ምን
ሰውዬ ሂድ። ነይ ውረጂ አንቺ ነይ ሂድ። ሂጂ እዛ።
ምነው ችግር አለ?
ኧረ ምን ችግር አለ? ናፍቃ እየሳምኳት እኮ ነው። ሂጂ ከርሳም ሁላ አባትሽ ከርሳም፣ አንቺ ከርሳም ተሰብስበው ይመጣል አንድ ሰው ተጠ
እንዴ ምን ሆኖ ነው? አሁንማ አናግረዋለሁ። ቆይ አንተ ምን ፈልገህ ነው? ወንድሜ ምን ፈልገህ ነው?
ያበረ ነው። አብጄ ነው ብትል ይሻላል።
እኔ እናትህ እግሬ አባትኩልሽ ገንዘብ ቢኖረኝ ይታከም ነበር። ወይኔ።
እንግዲህ ምን ይደረግ፣ የእኛ ተራ አይደል እቁቡ። የእኛ ተራ ቢሆን እቁቡ ወስጄ አሳክም ነበር። ምን ላድርግ እንግዲህ።
አጋሽ እንዲህ ታመው ማር እንስጣቸው እቁቡን በቃ ሸምሱ።
እኔ ታመመሽ እንደሆነ እቁቡ በተራ በተራ ነው የሚወጣው። አይሰጡም። አይሰጥማ። ኧረ ሸምስዬ ምን አለበት የእቁቡ ብር ለእኛ ለዛሬ ቢሰጥም ቢታከምበት።
አይሰጥማ። እስከ ዛሬም በተራ ነው የወጣው አይደል እቁቡ። ለምንድን ነው ለሱ ሲሆን አይሰጥም? አይሰጥማ። ወይኔ ወይኔ እግሬ ወይኔ አይቶ በቅዬ ምን ይሻላል? እንስጠው እንዴ ወይ? አዎ እንስጣቸው እንጂ ታዲያ እቁቡ ለሳቸው ወጣ እንደዚህ ታመም አይሻልም? እንደዚህማ እያመመማ እንዴት ይሆናል? ይኸው 30,000 የቁቡ። እናንተ ባትኖሩ ኖሮ እኮ ማጃማ አጣችኋል። እናንተ ዳጊሳ እኝክ ወይኔ እግሬ።
Romantic night ያሰብኩት እኔ። እሺ። ፏፈሽ ካረገዝኩ በኋላ ሁሉን ነገር የጠፋበት ባሌ መጣ። ቤቱ ምንድን ነው የተዝረከረከው?
No, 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 no.
ስደት። እናቴን አሳበድኳት። የመንፈስ prank።
ገብርኤል ያማት ገብርኤል ያማታል እንዴ? ምን ሆነሽ ነው? እረፊ። በአምላክ መድኃኒዓለም ክርስቶስ ምን ሆንሽ? ያት እስኪ ያማታል እንዴ?
ማንም በሌለ
ምን ሆና ነው እሷ ራሱ? እረፊ፣ እግዚአብሔርን እረፊ። ቪዲዮ እየሰራ ነው።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
በይማ።
ጤነኛ አይደለሽም እንዴ?
ምን ምንድን ነው እንዴ? አትታይሽም እንዴ? ምን ሆንሽ? ሆ አንቺ ደግሞ ትቀጠቅጭኛለሽ እንዴ? እሺ በይ። ሆ ፀጉሬን ራሱ እኮ አበላሸችው። ያምሻል እንዴ?
በይ ቤቴን እሺ ተይ፣ እያመመኝ ነው። እንደዚህ አይነት ስራ እኔ አልወድም። በአምላክ ጨማለቂ።
ተጨናንቀዋል።
ሰባበርሻለሁ። እመቤቴን።
እንዴ ማሚ ግን እግዚአብሔር
በጣም እንደዚህ አይነት ነገር አልወድም። በአምላክ
እረፊ፣ እግዚአብሔርን እረፊ። በይ እሺ አሁን ማሚ ንገሪኝ።
አይ እኔ ራሴን እያመመኝ ነው።
አይዞሽ እኮ ይኸውልሽ፣ አንቺ እኮ አሁን እኮ ባታወሪብን ማለት ነው ቶሎ እንጨርሳለን። እግዚአብሔርን ቪዲዮ እንጨርሳለን እኮ እንሄዳለን። ትንሽ ቆይተን በኋላ አይደል የምንሄደው?
እያጨናነቀቻቸው እኮ።
የማይፈልግ አለ እንዴ? እግዚአብሔርን አሁን እመታሻለሁ። እሺ እውነት እመታሻለሁ።
ገለጧት።
ግን እወቂ እሺ፣ ጋጠ ወጥ ነሽ እሺ፣ አትጨማለቂ።
እንዴት?
ለፍዳዳ።
ያት እግዚአብሔር እሷ ራሱ እየሳቀች ነው። ያት
አትጨማለቂ።
እንደ prank እንደ ልጅ ምናምን ለጊዜው ሊያዝናና ይችል ይሆናል። በእርግጥ ግን እናቶች ወላጆች ሆነው ሲያስቡት እንዲህ አይነት ነገር በጣም ሊያስጨንቃቸው እንደሚችል እያሰብን አንዳንድ ነገር አለፍ የሚል ነገር አለው እና ቢስተካከል። እሺ ለቅድሙ ጥያቄ መልስ እንያውን።
ወደ ጥያቄ አለኝ። 5,000 ብር ትከፍላለህ።
አይሞላልኝም። በባንክ transfer አደርጋለሁ።
ታደርጋለህ። በቃ እሺ። ከተማውን ሙሉ ታተራምሳለች።
እሺ።
ጥለናት እንዳንሄድ ታስፈልገናለች።
እሺ።
ልብሷን ስናወልቀው ታቃጥለናለች።
ሚስት?
አይደለም።
እሺ ሚስት አይደለም። እንትን የጅብ ጥላ?
አይደለም። ልመልሰው?
እሺ መልሱን ንገረኝ።
መልሱን ንገረህ። ቀይ ሽንኩርት።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተገርመናል፣ በአንዳንዶቹ ተዝናንተናል፣ በአንዳንዶቹም ደንግጠናል። ስትገቡ like ያላደረጋችሁ ስትወጡ ደግሞ like አድርጉ። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።